ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት እንዴት ናችሁ? ሁላችሁም በያላችሁበት ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበል ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ ይዤላችሁ መጥቻለሁ። አዲስ ቪዲዮ ላይ ብቻ ሳይሆን ያው ስራ ላይ ዛሬ ስራ ላይ ሆኜ ነው ማለት ነው የመጣሁት። ስለዚህ አብረን ምንቆይ ይሆናል ማለት ነው። እስከዛው ድረስ አብራችሁኝ እንድትከታተሉ እስከ መጨረሻው ድረስ ባለፈው ሳምንት ያቀረብኩላችሁ የህይወት መንገድን ቀጣይ ክፍል 10ን ይዤላችሁ መጥቻለሁ ማለት ነው። ባለፈው ሳምንት እንግዲህ ክፍል 9 እንደምናስታውሰው ለማስታወስ ያክል ወደኋላ ዞር ብለን ማለት ነው። ክፍል 9 ላይ እንግዲህ ጁዲ እያስመሰለች ነበረ ለሂዊ ተቀይሬያለሁ ወይም ለሰሊ ወይም ለአባቷ በጣም ተቀይሬያለሁ፣ የእናት የእንጀራ እናቴ ፍቅር አሸንፎኛል፣ ያ ሁሉ ክፋት የለም ብላ እያስመሰለች እያለ ነገር ግን እንዴት ማሳበድ እንዳለባት ከሳሚ ጋር እየተነጋገረች እያለ ሰራተኛዋ ሰምታ ነበር። ቡርጥልቅ ቡርጥልቅ ማለት ነው። ቡርጥልቅም እንግዲህ ልናገር አልናገር እያለች ድንገት ደግሞ ሂዊ እያሰላሰለች ምክንያቱም ዴቭ ማለት ነው እህት ማለት ጁዲ አልተቀየረችም፣ ተቀይራ አይደለም ግን እያስመሰለች ነው እያለ ነበረ። ለአባቷም ግልጽ ሆኖ ነግሯታል ማለት ነው። ጁዲ እያስመሰለች ነው እንጂ እንደዚህ በአንድ ጀንበር የምትቀየር ልጅ አይደለችም። እኔ ለጁዲ ምንም አይነት ጥላቻ የለብኝም። ሰሌ አንተ ጥሩ ሰውዬ ነህ። ነገር ግን እህቴ የዋህ ናት፣ ትጎዳብኛለች። ህይወት ብዙ አሳልፋለች፣ ብዙ መከራና ስቃይ፣ ብዙ ውጣ ውረዶችን አሳልፋለች። ስለዚህ እንድትጎዳብኝ ስለማልፈልግ ነው እንጂ እኔ ጠልቻት አይደለም ብሏል ማለት ነው። ስለዚህ ድንገት በር ስከፍት ነበረ ክፍል 9 ያለቀው ማለት ነው። ስለዚህ ክፍል 9 ስከፍተው ሳሚ ነበረ። ሳሚም ምንድን ነው አንተ ለምን መጣህ? እኔ ብር የሰጠሁህ ድጋሚ እንድትመጣ ነው እንዴ በህይወቴ ምናምን ብላ ስጮህበትም እሱም አንዴ ተረጋጊ ሂዊ፣ ጁዲ ልታሳብድሽ ነው፣ መድኃኒት እየፈለገች ነው፣ ለእሱ ልነግርሽ ነው የመጣሁት ብሎ መልእክቱን አስተላልፎ ሳሚ ወደ መጣበት ተመልሷል ማለት ነው። ስለዚህ ዴቭም ደግሞ ቡርጥልቅን እንደምንም ብሎ ለእውነት ነገር መስክሪ ብሎ ሲላት እሷም ይሄን ይሄን ሰምቻለሁ፣ እኔ ማንኛችሁ ጥሩ ማንኛችሁ መጥፎ እንደሆነ አላቅም፣ ምክንያቱም የመጣሁት ዛሬ ነው። ነገር ግን ክፍሌ ነው ብዬ ስገባ ይህን ስታወራ ሰማሁ ብላ ለዴቭ ነግረው ነበረ። ሂዊን በጣም ተማራ፣ በጣም አልቅሳለች። ሶፋ ላይ ቁጭ ብላ ስቅስቅ ብላለች። ምክንያቱም እኔ ጥሩ እህት ጥሩ እናት ልሆንሽ ነው ያልኳት፣ እኔ ምንም ያልኳት ነገር የለኝም። ለምንድን ነው ሰው ይሄን ያህል ሊከፋብኝ የቻለው? ምን ነው አንድ ቀን እንኳ ሳቂ አልተባልኩም በህይወቴ። ምክንያቱም የህይወት መንገድ ብዙ አሳልፋለች ሂዊ ማለት ነው። በእህቷ በሳራም የተነሳ ክፍል 1 ላይ ምዕራፍ 1 ላይ በጣም ብዙ ስቃዮችን አሳልፋለች ማለት ነው። ያንንም የተነሳ ስቅስቅ ብላ አልቅሳለች ማለት ነው። ሳሌም እንግዲህ ሁሉንም ነገር አውቆ እህቱን ወይም ልጁን ከቤት ውጭልኝ ሲላት ሰሌንም እሷም ይህን ያህል በደል ብታደርስብኝም ይቺ ልጅ ተማሪ ናት፣ ወዴት ትሄደዋለች? ስለዚህ ሰሌ ተረጋጋ ብላ ሰሌን ወደ ስራ ሸኝታ ማለት ነው። ልጅቷን ክፍሏ አስገብታታለች፣ ጁዲም ማለት ነው። ስለዚህ ጁዲ እንግዲህ እንዲህ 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 እያደረጋት ነው። ማን ሄጂ ማን ቆይ እንደሆነ እናያለን ብላ ፎክራባታለች። እንግዲህ ማን ሄዳ ማን ቆየን አላህ አለም ማለት ነው። እኔ ራሴ አላቅም ማለት ነው። ስለዚህ ይሄን እያሉ ድንገት ዴቭ ወደ ውጭ ወጣ ብሎ ሲመለስ ሰላም ያቺ ፖሊሷን አግኝቷት ወደ ቤት ይዟት መጥቷል ማለት ነው። ይሄ ወይም በጣም ደስ ብሏት ጓደኛዋን ስላገኘላት ሰላም ብላት ምነው ጠፋሽ በጠፋሽበት ምናምን ብላታለች ማለት ነው። እሷም ፖሊስነቱን ትታ ትዳር የሚባለው ሰውዬ ውስጥ ገብታ ትዳር ነው እንደዚህ ጥፍ ብላ ነገሩ ትዳር ያላጠፋ ምን ያጠፋም ምንም አያጠፋም ማለት ነው። ስለዚህ ትዳር ነው እንደዚህ ያጠፋ ሂውዬ ብላ ሁሉንም ነገር ለጓደኛዋ ለሂውዬ እያጫወታች እያለች የማንም መጠራቀሚያ ይሆናል እንዲህ የአባቴ ቤት እንዴት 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 ብላ ጁዲ ከክፍሏ ወጥታለች ማለት ነው። ሰላምዬ እንደውም ፖሊስም ከመሆኗ በፊት እብድ ነበረች፣ ልታላጋት ነበር እንዲህ ብላ ግን ሂዊ ግን እባክሽን የመኖር እፈልጋለሁ፣ አባቷ ጥሩ ሰውዬ ነው፣ እሷ እንደዚህ ብኮን ምናምን ብላ እንትን ትላታለች ማለት ነው። ስለዚህ ትዳር እንዴት ነው ምናምን ትንሽ በእድሜ ከፍ ያለ ነው እንጂ ምንም አይልም ምናምን ትላታለች። ኧረ እኔም እኮ ሰሌ እኮ ትንሽ ከፍ ያለ ነው ግን በጣም መልካም ሰው ነው ምናምን ብላታለች። ሰላምዬ ኧረ እባክሽ አሁን ማን ከወር ጤቦች ጋር ምን አታገለም ብለሽ ነው። ስለዚህ የኔ ራሱ ከ40 እስከ 43 የሚሆን ነው የኔ ውድ ምናምን ብላ የሆድ የሆዳቸውን አውግተዋል ማለት ነው፣ ጓደኛሞች ማለት ነው። እንግዲህ ይህን ይመስላል ማለት ነው። እያወጉም እያለ ነገር ግን ቡርጥልቅ አንድ የተላከችበት መንስኤ ነበረ። ምክንያቱም ቡርጥልቅ ከግጥሟ ጋር ጀርባ የሆነ ነገር እንዳለ ዴቭ ያው ስለሚጠረጥር እህቱ ምስኪን ስለሆነ ስለምታሳዝነው ስለዚህ እንትን ይላል ማለት ነው። እያዳመጠቻቸው እያለ ሁለቱ ሳሚ የልጇ አባት እንደሆነ እየነገረቻት እያለ ለእንትና ማለት ባሌ ይሄን ነገር አያውቅም፣ የእንጀራ ልጄ ፍቅረኛ ሆኖ ሳሚ ድጋሚ መጥቷል ምናምን ህይወት የለብሽ እያለች የሆድ የሆዷን እያወጋች እያለ ለጓደኛዋ ሳሚ ደግሞ ጁዲ ደግሞ ቅናተኛ እንደዚህ እየተንጨረጨረች ሳሚ ጋር ሄዳ ነበር ማለት ነው። ሳሚ ጋር ለምንድን ነው መርዝ እንደማጠጣት እንደማሳብዳት የነገርካት ምናምን ብላ አናቱ ላይ ትወጣለች ማለት ነው። ሳሚም እናቴ የራሱን እያመቻቸ ነው መውጫ መግቢያዋን ማለት ነው። ምን አላት? እኔ እኮ የተሻለ እቅድ ስላለኝ ነው እንደዚህ ያደረግኩት ይላታል ማለት ነው። እስቲ እቅድህን ንገሪኝ ትለዋለች። አሁን እንደዚህ እያደረግን መኝታ ክፍል እንደምን ብዬ እንድገባ ታደርግኛለች። ልክ እንደገባን ወይም ሂዊ እንደዚህ ቀን ላይ የራስ ምታት መድኃኒት ሰተሻት እንደተኛች እኔም አንሶላ ውስጥ ገብቼ እተኛለሁ ብሏል። ምን ሊያደርግ ነው ካላችሁኝ እኔ አላውቅም፣ እኔም አልጠየኩም ማለት ነው። ስለዚህ ሳሚ ማለት ነው ይሄንም ሲል እንግዲህ የልጅ አባት ነው ብለሽ የልጁ አባት ነው ብለሽ እንትን ሂዊም የዛ ጊዜ መዋሸት ስለማችል አዎ ሳሚ ይሄ የልጅ አባት ነው ብላ እውነቱን ትናገራለች። ሳሚ ግን የውሸት አስመስሎ ነው ለጁዲ የነገራት። ትገለዋለች። እናቴ ስህን ጁዲ እንደዚህ ቀላል ሰው አይደለችም። ግን እኔ ሂዊ ያሳዘነች ማለት ነው። እህቷ ሳራን እንደዚህ ያን ያለው ስቃይ መከራ ያን ያክል ውጣ ውረድን የህይወት ውጣ ውረድን ስታሳልፍባት ከርማ እህቷ መሆኗን ባታውቅም ሂሩትን ራሱ እህቷ እንደሆነች ስታውቅም በጣም ብዙ ነገሮች አሳልፋለች ማለት ነው። እኔ ለሀቅ እናውራ ሲባል ማለት ነው። እና አንዳንድ ጊዜ ህይወት እንዲህ ናትና ሂዊ በድጋሚም እህቷ ሳራን በጁዲ ቀይሮ በእንጀራ ልጇ በባሏ ቀይሮ አምጥቷታ ማለት ነው። ትንሿ ሳራ ብዬሻለሁ። ለማንኛውም ሂዊም ባለፈው ሂሩትም ባለፈው ስለተጣሉ መምጣት ትታለች ማለት ነው እሷ ጋር። ስለዚህ ትንሽ እየደበራት ነው። ለማንኛውም ሰላምዬ አሁን እያጽናናቻት ነው ማለት ነው። ደግሞ ቀጣይን ይዤላችሁ እመጣለሁ ክፍል 11 ማለት ነው። ክፍል 10 እንግዲህ እንዲህ ብሎ ተጠናቋል ማለት ነው። ሳሚ እንግዲህ ማለት እየጠበቁት እያለ ማታ የሆድ የሆዳቸውን እያውቁ እያለ ጁዲ ማለት ቡርጥልቅ እንድች ብላ እያዳመጠች ነበር ማለት ነው። ምንድን ነው የምታዳምጨው ብሎ አሁን ሜሽኔ እየተስተካከለ ነው፣ በቃ የጁዲ እናት ልክ ነበረች ማለት ነው እያለች ስታወራ የምናልሽ የሜሽን ነው ምናምን ብሎ ሲጠይቃት ኧረ እኔ ምንም አላልኩም የምሽን ምናምን ብላ ጓትልበታለች። No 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 حبيبتي እኔ ሰምቻለሁ፣ እርግጠኛ ነኝ እኔ ሰምቻለሁ። ስለዚህ የምን ሜሽን ነው አሁን እውነቱን ታወሪያለሽ እያላት እየተጨቃጨቁ ነው። እኔ ሲያስብ ሳስብ ሳስብ ሳሰላስል ቡርጥልቅ የላከቻት የጁዲ እናት ናት ወይም የሳሚ ሚስት ናት ማለት ነው። ቤቱ እንድታጠናላት ወይም የሆነ ነገር እንድታደርግላት ሂዊ መቼም ፈርዶባታል በህይወቷ ውጣ ውረድ ማሳለፉን ማለት ነው። ስለዚህ ሂዊ ላይችል አይሰጥም፣ ታገሺ። የህይወት ፈተና እንዲህ ናት። አንዳንዴ ህይወት እንዲህ ናት እንዲህ ነው፣ አንዳንዴማ እንዲህ ነው የሚለው ሙዚቃ ጋብዤሻለሁ ማለት ነው። ለህዊ እንግዲህ የህዊ አድናቂዎች፣ የህይወት መንገድ አድናቂዎች እንግዲህ like፣ share እያደረጋችሁ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። አዳዲስ ድራማዎችን ይዤላችሁ መጣ ይሆናል ማለት ነው። ስለዚህ ሁላችሁንም በያላችሁበት ቸር ሰንብቱ።